ለነበረን ውድ የዝማሬ ጊዜ ከእንደገና በብዙ እልልታና ጭብጨባ ጌታ መስዋዕት። የተቀደሱ እጆቻችሁን ወደ ዘማሪ ፊት ዘርጉና ባርኩት። በኮንታክት ብትባርኩት ደስ ይላል። እጆቻችሁን ወደ ቤት እንዳይሰማ ማለት ነው። ዘርጉና ባርኩት። አንድ፣ ሁለት፣ ሶስት። እንደገና፣ እንደገና። የትርጉም አገልግሎት ያስፈልገዋል። አጠገብ በዓመት ውስጥ 12 ወራት፣ 52 ሳምንታት፣ 365፣ 366 ቀናት፣ ወደ 8760 ሰዓታት፣ 525,600 ደቂቃ እና ወደ 3,153,600 ሴኮንዳት። በዚህ ሁሉ እግዚአብሔር አንድም ቀን ሳይሰለቸው ተሸክሞት ከበራሪ ጥይት ያመለጠ እግዚአብሔር እንዲያስተምረን ለስሙ ክብር ራሶቻችንን ዝቅ አድርገን አጭር ጸሎት እንጸልያለን። ለእናንት የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም። እናንተም ትፈልጉኛላችሁ፣ እኔም እገኝላችኋለሁ፣ ምርኳችሁንም እመልሳለሁ። ደጎብያ፣ ኩብኩባና ተምች፣ ዋግ አረመሞ፣ አንበጣና ነቀዝ የበላባቸውን ዘመናት እመልስላችኋለሁ። ዘመናችሁን እንደ ቀድሞ አድሳለሁ እንደሚል ቃል ለልጆች በጎነትንና መልካምነትን በማድረግ ደስ የምትሰኝ፣ በአስፈላጊ ሰዓት አስፈላጊውን ነገር ይዘህ የምትገኝ፣ ለድሆች መከራ፣ ለችግረኞች ጩኸት ፈጥነህ የምትነሳ፣ የተፍገመገሙትን የምትደግፍ፣ የወደቁትን የምታነሳ፣ የአልቃሾችን እንባ የምታብስ፣ በተዘጋው የምትገባ፣ ወረት የሌለ ፍቅር ያለ ታላቅ ወንድማችን ኢየሱስ፣ ለዘላለም ዓለም ለከበረው ስምህ ክብር ይሁን። በሰባቱ የወርቅ መቅረዞች መካከል የተቀመጥክ የአብያተ ክርስቲያናት አምላክ፣ ራስህና የራስህ ጸጉር እንደ በረዶ ነጭ፣ ለማይክሮ ሰከንድ ልዩነት ተዋርደህ የማታውቅ በዘመናት መካከል ክቡር፣ እባቡንና ጊንጡን ትጫሙ ዘንድ በኃይላት ሁሉ ላይ ስልጣንን ሰጥቻችኋለሁ እንደሚል ቃል በሕይወታችን ጋሬጣ የሆነውን ነገር ረግጠን እንድንሄድ ተምሳሌት ይሆን ዘንድ እግሮችህ በእቶን የነጠረ የጋለ ናስ የሚመስሉ፣ ፊትህ እንደ ፀሐይ የሚያበራ፣ ዓይኖችህ የእሳት ነበልባል የሚመስሉ፣ ድምፅህ እንደ ብዙ ውኆች የሚያስፈራ፣ ከአፍህ በሁለት ወገን የተሳለ ሰይፍ የሚመዝዝ፣ አራት ክንፍ ያላቸው ኪሩቤሎች ዙፋንህን የሚጠብቁ፣ ስድስት ክንፍ ያላቸው ሱራፌሎች ቅድስናህን የሚያወሩ፣ የምስራች አብሳሪ ገብርኤል፣ በመከራ ገላጋይ ሚካኤል ለ24 ሰዓታት በሙሉ ወድቀው የሚሰግዱልህ፣ ግዛትህ የማይደፈር፣ መንግስትህ የማይገመገም፣ በእጅ ብልጫ የማትሾም፣ የማትወድ፣ በቶጳዝዮን፣ በአልማዝ፣ በመላእክት፣ በኢዮሳፍጥ፣ በወርቀ ዘቦ፣ በቀይ ዕንቁ፣ በመዝመዝ ወርቅ፣ በቀስተ ደመና ዙፋንህ የታጠረ ምናምንቴ መንፈስ የማይደፍር የኛ ጌታ ስምህ የተመሰገነ ይሁን። አንተ ዕድል ፋንታችን ነህ። አንተ ዕጣ ክፍላችን ነህ። አንተ ውሎ ማደሪያችን ነህ። አንተ ዞሮ መግቢያችን ነህ። አንተ አስተማማኝ ዋስትናችን ነህ። አንተ የምድረ በዳ ቀን ወዳጅ፣ ስምህ የተመሰገነ ይሁን። ሼባ ዳማ ሼባ። ውዷን ተደግፋ ከምድረ በዳ የምትወጣ፣ እንደ ማለዳ ብርሃን የተዋበች፣ እንደ ጨረቃ የምትደምቅ ይህች ማናት እንደሚል ቃል አንተ ቤት ምናምንቴ ሕዝብ ስለሌለ አመሰግናለሁ። አንተ ቤት ተራ ሰው ስለሌለ አመሰግናለሁ። Yes, ይሄ መልእክት ያለበት ልሳን ነው። Okay. Yes, አንድ ሲሆን ከወንድሞቻችን አንደበት ባፈተለከው ልሳን እግዚአብሔር በነፍስ ወከፍ ለእያንዳንዳችን እየተናገረ ነው። ሕዝቤ ሆይ፣ ሕዝቤ ሆይ፣ አንተ ሳታውቅ ጠላት ሊወጋህ ያነሳውን ጦር ወደ ራሱ መልሻለሁ። ከፍ አድርግና የጠላት ጦር አልወጋኝም በለው። እኔ ያመለጥኩ ሰው ነኝ። Okay. መልእክት ነው። ለማን እንደሆነ ባላውቅም፣ ልጄ ሆይ፣ አሁን ካለህበት ሁኔታ ውስጥ፣ አሁን ካለህበት ማዕበል ውስጥ፣ አሁን ካለህበት ጥያቄ ውስጥ፣ አሁን ካለህበት እንቆቅልሽ ውስጥ በድርድርና በልመና ሳይሆን እኔ አምላክ በተአምር አወጣሃለሁ። ድምፅህን ከፍ አድርግና የማመልከው ጌታ በተአምር ያወጣኛል። ጠላት ሆይ በል፣ ስማ፣ አሁን ካለንበት ማዕበል ውስጥ፣ ጭንቀት ውስጥ፣ ጥያቄ ውስጥ በድርድርና በልመና ሳይሆን የምናመልከው ጌታ በተአምር ያወጣናል። ቃላ ሼባ ዳጃ። እባካችሁ ይሄ x plus y is equal to 2xy በሂሳብ ዓለም እንጂ በክርስትና ዓለም አይሰራም። ቀኝ እግርህን በተቀመጥክበት ከፍ አድርግ። እዛው በተቀመጥክበት መንገድህን የዘጋ እንቅፋት መሰናክል እንደሚገፋ ሰው በቀኝ እግርህ ወደ ገደል ግፋው። ለማን እንደሆነ አላውቅም። ሰውና ሰይጣን የዘጋብህን በር በዚህ ሳምንት ይከፍታል። ጩኽና የኔ ነገር አይዘጋ፣ እድሌ አይዘጋ፣ እንጀራዬ አይዘጋ፣ ራእዬ አይዘጋ፣ ህልሜ አይዘጋ።
በየው ቃል ምዕራባህን ማስተምረ በሚትሄድበትን መንገድ ሚመራ አምላክ እግዚአብሔር እኔ ነኝ እንደምል እያስተማርክ ምትመረን ጌታ፣ ልጆችሽ ከእግዚአብሔር የልጆችሽም ሰላም እያስተማርክ ብዙ ሰላም ትሰጥ ጌታ እንኳን ደህና መጣህልን።
ካንተ ጋር
እግዚአብሔር ሆይ፣ በዚህ መድረክ ስቆም ምጥ እንደያዛት ሴት እየተቁነጠነጥኩ ነው የቆምኩት። ምክንያቱም ያንተ ሕዝብ የማንም መለማመጃ blackboard አይደለምና አንተ ባከበርከው ሕዝብ ፊት ቆሜ ልጅ ግን እንዳልሆን፣ ስሜት እንዳይነዳኝ፣ በአንተ ልብና ነፍስ ውስጥ የሌለውን ዘር እንዳልዘራ ንግግሬ በጨው እንደተቀመመ በኢየሱስ ስም በጸጋ ይሁን። ወደዚህ አዳራሽ ደፍሮ የገባ ለማዳ መንፈስ፣ ይህ መዝሙር ጭብጨባና እልልታ ትንቢት የለመደ መንፈስ እጸልያለሁ። ይህ ቤት ለጠላት እሳት ይሆንበት። ከፍ በል በብዙ እልልታና ጭብጨባ ጌታ። እግዚአብሔር የተመሰገነ ይሁን። ስንት ደቂቃ እንደሚታሰብ ባላውቅም አጭርና ሰዓት ነው የሚጠቀመው። እንዲህ በሚል topic የእግዚአብሔርን ቃል እንማራለን። በዚህ ክፍለ ጊዜ እግዚአብሔርን የማምለክ በረከት በሚል ርዕስ አጭር ነገር እንማራለን። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50 ያለውን ክፍል መጽሐፍ ቅዱስ ያዝን እናወጣና አብረን እናነባለን። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮጥ ብልቃጥ አመጣች። በስተኋላው በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። ፈሪሳዊም አይቶ ይህስ ነቢይ ቢሆን ኢየሱስም መልሶ ስምዖን ሆይ፣ ምነግርህ ነገር አለ። መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛው 50። የሚከፍሉትን ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተተወለት ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለ፣ ይህችን ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውኃስ እንኳ ለእግሬ አላቀረብህልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምኸኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራስህን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ ይላል፣ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። የኢትዮጵያ ደግሞ 1,251,282 square ኪሎ ሜትር።
ሳትወርዱ ሳትወጡ፣ ሳትቆሙና ሳታቆሙ መማር ግድ ነው። ለዚህ ነው በእግዚአብሔር ቃል ጻድቅ በምቹ ጊዜ ይሰበስባል፣ የመከራ ውሃ በመጣ ጊዜ አያገኘውም ተብሎ የተጻፈው። የዓለማችን ዕውቅ ፈላስፋዎች እነ ሶቅራጥስ፣ አሪስቶትል እና ፕላቶ ለ130 ዓመታት ካስተማሩ ትምህርት ይልቅ ጌታችን ኢየሱስ ክርስቶስ 3 ዓመት ብቻ ያስተማረው ትምህርት እስከ ዛሬ ድረስ ዓለምን ያናውጣል። እኔ እናንተ እንደውም ትንሽ ጨመር አድርጌ አሜን ነበር። እና ከባህር ማዶ ማለት ነው፣ ከባህር ማዶ ይህን የክርስትናን እምነት ይዘው ወደ ኢትዮጵያ የገቡ እነ ጄኬብሰን፣ ሚስተር ካይዘር እና እነ ዶክተር ቶማስ ላምብ የሚባሉ ሰዎች ልክ አዲስ አበባ እንደገቡ ኃይለ ሥላሴ ካሉበት ቤተ መንግስት ገብተው ኃይለ ሥላሴን የጠየቋቸው ጥያቄ አንድና አንድ ነው። ምን የሚል ጥያቄ? እኛ ሚሽነሪ ነን፣ ኢትዮጵያ ወንጌል ያስፈልጋታል። ስለዚህ በኢትዮጵያ ምድር ያለመከልከል ወንጌል እንድንሰብክ የይለፍ ደብዳቤ ይሰጠን ብለው ኃይለ ሥላሴን ጠየቋቸው። ኃይለ ሥላሴ ምን ብሎ ጥሩ ነው? ሰሜን ኢትዮጵያ ላይ ኦርቶዶክስ፣ ምስራቅ ላይ ደግሞ እስልምና አለ። ሃይማኖት የለሽ ሀገር ደቡብ ነው። መጽሐፍ ቅዱሳችሁንና ኢየሱስን ወደ ደቡብ ወስዳችሁ ስበኩ አሏቸው። እግዚአብሔር እኛን ደቡቦች እና ከነ ጄኮብሰን፣ ሚስተር ካይዘር እና ዶክተር ቶማስ ላምቢ አንደበት ወንጌል የሰሙ፣ እኔ ተወልጄ ባደጉበት ዱራሜ እዛ ሶደራ አካባቢ አባባ ዋካቦ፣ ቤናራ ላይ አባባ ሄለሞ፣ ዱባ አንቾ ወደ ቦቢቾ መስመር አባባ ጎሌ፣ ወላይታ ሶዶ ላይ አባባ ዋንዳሮ፣ አምቡሴ ላይ አባባ ዳይሞ፣ ሲዳማ ላይ እነ አባባ ጎዲሶቤ እንደዚህ rotate እያደረገ እኛ እጅ የገባው የወንጌል እሳት በጣም አይጠፋም። ጎን ያለው ገፋ አድርገህ ሳብ አድርግና የወንጌል እሳት እንዳይጠፋ ጥንቃቄ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔርን የማምለክ በረከት፣ አምልኮ ለአንድ ነገር የምንሰጠው ዋጋ ነው። ይህን ያዙ ባብሯችሁ። አምልኮ ለአንድ ነገር የምንሰጠው ዋጋ ነው። ይህ ማለት አምልኮ ለእግዚአብሔር ያለንን የላቀ ዋጋ የምናሳይበት መንገድ ነው ማለት ነው። አምልኮ የዳነ ሰው ለእግዚአብሔር የሚያበረክተው የፍቅር ስጦታ ነው። አምልኮ የዳነ ሰው ለእግዚአብሔር የሚያበረክተው የፍቅር ስጦታ ነው። አምልኮ የሰውን ልብ ለእግዚአብሔር፣ የእግዚአብሔርን ልብ ለሰው ይከፍታል። በአንድ ድንጋይ ሁለት ወፍ እንዲሉ ማለት ነው። ስናመልክ የእግዚአብሔር ልብ ይከፈትልናል፣ የእኛም ልብ ደግሞ ለእግዚአብሔር ይከፈታል። በምድር ላይ በክርስቶስ ኢየሱስ አምኖ ለዳነ ጴንጤ የተሰጠ መለኮታዊ master key አምልኮ ይባላል። ከኔ ጋር ናችሁ? ጸሎት መርቆ ይፈታል፣ አምልኮ ግን ሁሉን ይፈታል። እሱን በኋላ ላይ ያሳያችኋለሁ በደንብ አድርጌ ማለት ነው። እውነተኛ አምልኮ ባለበት መፈታት፣ መለቀቅ፣ ሞገስ፣ መታመን፣ ሰላም፣ መወደድና ስራ አለ። እውነተኛ አምልኮ ባለበት መታሰር በምንም ተአምር አይታሰብም። በደንብ አድርጋችሁ ስሙ። ይህ የፕሮቴስታንት እምነት ተሐድሶ መስራች የነበረው ማርቲን ሉተር የሆነ ጊዜ እንዲህ ብሎ ነበር። የእግዚአብሔር ሰው ማርቲን ሉተር፣ በመንፈሳዊ ውጊያ ብዙ ልምድ ያካበተ ማርቲን ሉተር እንዲህ አለ፣ ሁልጊዜ መጸለይ ሲያቅተኝ ሁልጊዜ እዘምራለሁ አለ። ከኔ ጋር ነው። ሁልጊዜ መጸለይ ሲያቅተኝ ሁልጊዜ እዘምራለሁ። ከእንደገና ማርቲን ሉተር እንዲህ አለ፣ መዝሙር እንዘምርና ሰይጣንን እናስቆጣዋለን። መዝሙር እንዘምር፣ ሰይጣንን እናስቆጣዋለን። በጣም አድርጋችሁ ስሙ ይባካችሁ። ወጣቶች በጣም ደስተኛ ነኝ እኔ በእናንተ መንፈስ፣ especially ደቡብ አፍሪካ ምን ከመጣሁ ገና ድፍን 4 ወር ምናምን ገና ጡጦ የሚጠባ ሕፃን ነኝ። ግን በሄድኩበት ሁላ ያለው እንደ ተፈታ ሚዳቋ ለጌታ ክብር የምትሆኑትን ነገር አያውቅም። ይህ እሳት እንዳይወሰድባችሁ በምንም ተአምር፣ ምንም ይቅር የአምልኮ እሳት በላያችሁ ላይ ይምጣ። እና አምልኮ ከአድናቆት የሚመነጭ ውዳሴ ነው። በደንብ አድርጋችሁ ስሙ። አሁን የሚናገረው ዘንድሮ church ውስጥ ረሃብ ከገደለው ጴንጤ ስኬት የገደለው ይበልጣል። ይህን ጽፈህ ብትይዝ ወርቃማ እስክሪብቶ የያዘ ሰው ካለ አሁን የተናገርኩትን ጽፎ ያዝ። Church ውስጥ ረሃብ ከገደለው ስኬት የገደለው ይበልጣል ብላችሁ ያዙ። ጴንጤን በተአምር ረሃብ አይገልም። ጉስቁልና ምናምን ይገለኛል ብለህ አታስብ። ውስጥ ውስጥ ያለውን እሳት የሚያከስምና አንተ ውስጥ ያለውን ረሃብ completely የሚገል በሽታ ብሎ ጥጋብ። ሲሳካላቸው ከእግዚአብሔር ቤት የሚጠፉ ሰዎች ብዙ ናቸው። አገር ቤት ቁጭ ብድግ ብሎ ጌታን የሚያመልኩ፣ እሳት ጎርሶ እሳት የሚጠፉ፣ እግዚአብሔር ከትቢያ ከአፈር አንስቶ position ሲሰጣቸው ተለምኖ church የሚመጡ፣ የተፈረደበት ፓስተርና ወንጌላዊ ከገቡበት ቁራንቁር ውስጥ ፈልጎ እስኪያመጣቸው ድረስ እዛው የሚከርሙ፣ ከእግዚአብሔር ሕልውና ውስጥ የወጡ የራቁ ሰዎች ብዙ ናቸው። ስሙኝ በደንብ አድርገን አሁን የሚናገረውን ያዙ። እስላም ሲባረክ መስጊድ ይሰራል፣ ጴንጤ ሲባረክ ከ church ይጠፋል ብላችሁ ጻፉ፣ ይጠቅማችኋል። እስላም ሲባረክ መስጊድ ይሰራል፣ ጴንጤ ሲባረክ ደግሞ ከ church ይጠፋል። ያ የጠፋው ልጅ እኮ ከቤት ይዞ ምን አንተ እጅ የሞላ ኪስ የሞላ የተረዘዘ ብር ነው ይዞ የወጣው። እጁ ላይ ያለው ብር ያለቀ ቀን አይደለም እሱ የተጎዳው። የጠፋው ልጅ የተጎዳው በአባቱ ቤት ጀርባ ባዞረበት ቀን። አይቀጣ ቅጣት የሚቀጣ ሰው ማን ነው? በእግዚአብሔር ቤት ጀርባ የሚያዞር ሰው። ስለዚህ በተአምር በምንም ተአምር ከእግዚአብሔር ቤት እንዳትጠፉ። ግን በጣም ማወቅ ያለባችሁ በእኔ አማርኛ የእግዚአብሔር መንፈስ የሌለበት አምልኮ ጂምናስቲክ ይባላል። ልብ ሳይዘል እግር ቢዘል ውጤቱ ስትራፖ ነው ብላችሁ ጻፉ። ምን ነበር ያልኩት? እኔ ጋር ጎኔ ላለው ፓስተር ታምራት ያለው ሰምቷል። ልብ ሳይዘል እግር ቢዘል አምልኮን አምልኮ የሚያደርገው የሰውነት እንቅስቃሴ ሳይሆን ማንን ነው ማመልከው፣ ክብርን ለማን ነው የሚሰጠው የሚለውን ማወቅ። ፈጽሞ እንቅስቃሴ ሳያሳዩ ቁጭ ብሎ ደም እንባ እያለቀሱ ጌታ የሚያመልኩ ሰዎች አሉ። አላመለኩም ማለት አይቻልም። አፍ ላይ መዘመር ይቻላል። አምልኮ የልብ ጉዳይ። የወደቀውን ማንሳት አምልኮ ነው። የተሰበረውን መጠገን አምልኮ ነው። የቆሰለውን ማከም አምልኮ ነው። የተጣለውን ማስታረቅ አምልኮ ነው። ጎዳና ላይ ወጥቶ ኢየሱስ ያድናል ብሎ መመስከር አምልኮ ነው። ምሽግ ገብቶ መጸለይ መጾም አምልኮ። ስለዚህ እግዚአብሔርን ለማምለክ ልባችሁ የተነሳሳ መሆን አለበት። ልመለስ፣ ጊዜ ስለማይኖረኝ ነገ ሰፋ አድርጌ ያወራል። በደንብ አድርጋችሁ ስሙኝ። አሁን ባነበብነው በሉቃስ ወንጌል ሁለት ተዋንያንን ነው ማሳያችሁ። ፈሪሳይ የተባለው ለምጻሙ ስምዖን ሲሆን ኃጢአተኛ የተባለችው ደግሞ እንደ ስነ መለኮት አዋቂዎች አባባል የጎዳና ሴት ወይም ሴተኛ አዳሪ። ሁለቱም የተደረገላቸው ናቸው። በደንብ አድርጋችሁ ስሙ። ጌታችን ኢየሱስ ክርስቶስ አብ ዘንድ የነበረውን ክብር እንደ መቀማት ሳይቆጥር የባሪያን መልክ ይዞ በምድር ላይ ባገለገለበት ዘመን ከሰይጣን በዕድሜ የሚያንሱ ክፉ ሰዎች ነበሩ። ምድር ላይ ኢየሱስ ባገለገለበት ዘመን የጸሐፍት ቡድን ኤሴናውያን፣ ቀናተኞች፣ ሄሮድሳውያን፣ ሳዱቃውያንና ፈሪሳውያን የሚባሉ ሰዎች ነበሩ። ይህ በእንዲህ እንዳለ ደግሞ የምድሪቱን ፊት ሸፍኖ የሚንጋጋም ሕዝብ ነበር። ምድር ላይ ዳቦ ፍለጋ፣ እንጀራ ፍለጋ ብቻ ጌታ የሚከተል፣ አንዳንዶች ደግሞ ድንቅና ተአምር ምልክት ፈልገው ጌታ የሚከተል፣ በጣት የሚቆጠሩ ጥቂቶች ድንቅና ተአምር የሚሉት ነገር ቢቀር፣ ዳቦ ቢቀር እንኳን ኢየሱስ የነፍሴ መድህን ነው ብለው እስከ ጥግ ጌታ የሚከተሉ ሰዎች ነበሩ ምድር ላይ ማለት ነው። በደንብ አድርጋችሁ ስሙ። አሁን የምናገረውን ቃል አስተካክላችሁ እንድትይዙ እፈልጋለሁ። በምድር ላይ ዘንድሮ ብዙዎችን ያስደመመ፣ በብዙዎቻችሁ አፍ እጅ ያስጫነ ተአምር ተአምር የእኛን ነገር እንጂ እኛን የመስራት አቅም የለውም።
እኛን የመስራት አቅም ያለው የእግዚአብሔር ቃል፣ ይሄን በደንብ ያዝ። ተአምር የአንተን ስራ እንጂ አንተን መስራት አይችልም። እኛን መስራት የሚችል የእግዚአብሔር ቃል ነው። እኔ በዚህ መድረክ ቆሜ እያገለገልኩ የሞተ ብነሳ ተመልሶ ይሞታል። ከእኔ ጋር ናችሁ? ለእኔ የተአምር ተአምር የሞተ ማስነሳት ሳይሆን ትውልድን ከጌታ ጋር ማቆራኘት ነው። ለእኔ ማይሞት አገልግሎት ትውልድን ለእግዚአብሔር ክብር መቆስቆስ ነው። አሁን በደንብ አድርጋችሁ ስሙ። ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ለምጻሞች ከ normal ሰው ጋር ህብረት ማድረግ አይችሉም። ለለምጻሞች ተብሎ የተሰራ ቁጠባ ነበር፣ ቁጠባ ሰፈር። ለለምጻሞች ተብሎ የተሰራ ቦኖ ነበር፣ ቧንቧ ማለት። ለምጻሞች ከጤናማ ሰው ጋር ገበያ ገብተው መሸመት አይችሉም። ትምህርት ቤት ገብተው መማር አይችሉም። በሰርግ በለቅሶ መገናኘት በተአምር አይፈቀድም። አንድ ለምጻም ለምጹን በልብስ ደብቆ ጤናማ ሰው እጅ ዘርግቶ ሰላም ቢል የተነቃበት ቀን በድንጋይ ተወግሮ ነው የሚሞተው። ለምጻሙ ስምዖን ለዘመናት በአንድ ሰፈር ታጉሮ የቆየ ሰው፣ ስሙን፣ ከፈሪሳውያን ወገን የሆነ ሰው ኢየሱስ የሞተ ሲያስነሳ፣ ሽባ ሲተረትር፣ ደንቆሮ ሲያሰማ፣ በትውልድ እጅ የሚያስጭን ተአምር ሲሰራ ስምዖን information ይሰማል፣ አልፎ አልፎ ያያል። ግን የቤተ እምነቱን ስርዓትና doctrine የትምህርት እንክርዳድ ጥሶ ኢየሱስ ወደሚያገለግልበት ደርሶ እንዳይገለገል ሕግ ነበር። ምን የሚል? በፈሪሳውያን ቤተ እምነት ውስጥ ያላችሁ ሰዎች የቤተ እምነታችንን doctrine፣ ስርዓት፣ አስተምሮ ጥሳችሁ መናፍቅ የሆነው ኢየሱስ በሚያስተምርበት ሄዳችሁ ከተማረ፣ በሚሰብክበት፣ በሚያገለግልበት ሄዳችሁ ከተገለገላችሁ በድንጋይ ተወግራችሁ ትሞታላችሁ የሚል አዋጅ ታውጆ ነበር ኢየሱስ ባገለገለበት ዘመን። ስምዖን ሕግ ፈርቶ ጌታ ወደሚያገለግልበት መጥቶ በኢየሱስ ተአምራዊ አገልግሎት ከዚህ ከለምጽ ደዌ እንዳይፈወስ ሕግ የሚሉት ነገር፣ የትምህርት እንክርዳድ፣ የክፉ አስተምሮ ስምዖንን ሰፈር አስቀረው። ስሙኝ፣ በዛን ዘመን ደግሞ የተጨበጨበላቸው እና ሟርተኞች ነበሩ። ኢየሱስ ምድር ላይ ባገለገለበት ዘመን ከኔ ጋር ናችሁ? እጆቻችሁ አጨብጭቡ፣ አጨብጭቡ። ለራሳችሁ ማጨብጨብ፣ ይሄ የችርቻሮ ጭብጨባ ለእናንተ አይሆንም። ማጨብጨብ ካልቀረ ለራሳችሁ በደንብ አጨብጭቡ፣ በደንብ አድርጋችሁ።
ስሙኝ፣ ኢየሱስ ምድር ላይ በነበረበት ዘመን በምንም ተአምር ለነፍስ ለሥጋ ፍቱን መድኃኒት እኛ ጋር ነው ያለው። ኢየሱስ ያለበት ደርሼ ካልተገለገልኩ እያላችሁ ጊዜያችሁን እንዳታጠፉ ብለው የመንቲያ መንገድ፣ የማዕዛን መንገድ በሚባሉ ቦታዎች ላይ የቆሙ አዋጅ የሚያወጡ ሰዎች ነበሩ። ይህ ብቻ እንዳይመስላችሁ፣ ጓዳ ላይ ደግሞ ሟርት የሚሰሩ ሰዎች ነበሩ። የ graphological system፣ crystal gazing፣ numerology and astrology በሚል system እየጠነቆሉ ሰው ጌታ ጋር እንዳይመጣ በር የሚዘጉ ሰዎች ነበሩ። ስምዖን ጌታ ጋር አይመጣም፣ ግን ሟርተኞች ጋር ይሄድ ነበር። ከዚህ ከለምጽ ደዌ ነፃ ሊወጣ ማለት ነው። በዛ ዘመን ልክ የባህል መድኃኒት እንደምንል አይነት በዛ ዘመን ለታመመ ሰው የባህል መድኃኒት የሚሰጡ ሰዎች ነበሩና እዛ እየሄደ ከዚህ ከለምጽ ደዌ ነፃ ይወጣሉ ብሎ የሚቀባና የሚጠጣ መድኃኒት ይዞ ይመጣል። ማን? ስምዖን። ይጠጣል፣ ያው ነው። ሰውነቱ ላይ ይቀባል። ሰውነቱ ሽመልመሌ ነው፣ ነብታ ነው፣ ቡራቡሬ ነው። ሟርተኛ የሰጠው የባህል መድኃኒት ስምዖንን ነፃ ሊያወጣው አልቻለም። ከዕለታት አንድ ቀን ስምዖን ወደ አእምሮ ተመልሶ እንዲህ አለ፣ እኔ ምንኛ ድንቁር የተጭበረበርኩ ሰው ነኝ። ለነፍስ ለሥጋ ፍቱን መድኃኒት የሚሰጥ ኢየሱስ በመንደሬ ታምር ሲሰራ እያየሁ እስከ መቼ ድረስ ሟርተኛ ቤት እየኳተንኩ ጊዜንና ጉልበቴን እባክናለሁ?
እኔ በምኖርበት ባለሁበት ቤተ እምነት ውስጥ የሚኖሩ አክራሪ ሃይማኖተኞች የድንጋይ
ኢየሱስ ካለበት ደርሼ መገልገል አለብኝ ብሎ ወሰነ። መቼ? ገንዘቡን ከጨረሰ በኋላ፣ ጊዜውን ጉልበቱን ከጨረሰ በኋላ ከዕለታት አንድ ቀን ነው። በሰውነቱና በሕይወቱ ላይ ለውጥ ስለማያመጣ ለውጥ አያመጣም ብሎ ባለ ቀን ነው መስክረህ እምቢ ያለው እየከሰረ የሚመጣበት ዓመት ቢኖር ይሄ ሊገባው ዓመት በቃ እንትናችሁ እቺ ብቻ ናት የአምልኮ አዳራሻችሁ። መቼ ዓመት እኮ ልትበዙ ነው። በ group ሊመጡ እኮ ጨርሰዋል ተነጋግረው ማለት ነው። ይሄ እኮ እኔ እናንተን ለማሞቅ ብዬ የሚናገር ምንም ነገር ይህ church plant ከተደረገበት ጊዜ ጀምሮ ያልታየ እንግዳ ነገር የሚታወቀው አገልጋይ መድረክ ላይ ይወጣል፣ ወጥቶ አይወርድም። አገልግሎቱን እግዚአብሔር በምልክት ማጽናት ይጀምራል። ይሄ ሰው ተመስክሮ እምቢ ያለ ሰው ነው። ስሙኝ፣ ጎዳና ላይ ወጥታችሁ ስትመሰክሩ ምን ብላችሁ ነው የምትመሰክሩት? በአማርኛ ማለት ነው። እዚህ ሀገር በእንግሊዝኛ ነው የምትመሰክሩት አይደል? ሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ እንድንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ዮሐንስ 14:6 ላይ እውነት፣ ሕይወት፣ መንገድ እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብለህ መስክረህ እምቢ ያለ ሰው ማለት ነው። የእኛ ጌታ አንዳንዴ እኮ እጅ ላይ ያለውን በትኖ ከጥቅም ውጭ አድርጎ እኮ ነው ወደ ቤቱ የሚያመጣው። በደንብ አድርገህ ስማ፣ ስማ፣ እግዚአብሔር ሊባርክ ባይወድ ይሄ ህንድ የሚሉትን ውቅያኖስ አሻግሮ እዚህ ሀገር አያደርስም ነበር። ህንዲ ውቅያኖስ ላይ ሾኬ ባለ ከሶ ነው። ቆይ እሱ በኋላ ላይ ያወራል። ልሳን እንዳይሆን ከምባተኛ እዚህ ጋር ከምባተኛ የማይሰሙ ሰዎች። ስምዖን ደጋሚዎች ጋር ሟርተኞች ጋር ተስፋ እንደሌለ አውቆ ተመለሰ ወደ አንተ በደንብ አዳልሞቲ ኦፋ ሸሞርገሌ ወሰንጋላ ሰይዶ ከደ የብር አለንጋ ጠጉር አባቡሌ ሻሽዬ ሻንቆ ገብርኤል አባቡሌ አይነወጥ አይነ ጥላ ራምቆ የተቆላ ቡና ስራስር ጂኒ ዛር ዳብቴራ ሲኒ ገልባይ መናፍስት አይ በሌላ አይሰራ በብላበ ጓደኛን ገፋ ሳባርግና የሟርት አይነት ባንተ ላይ አይሰራም። እጅህን ከፍ አድርግና የእኛ ጌታ ከሟርት አቅም በላይ በላይ ነው። አንተ ይህ ክሽክሽ ፌስታል ታውቃለህ አይደል? ጥቁር ክሽክሽ ፌስታል አገር ቤት ማለት ነው። በክሽክሽ ፌስታል የሆነ ነገር ወትፎ እንሰት ውስጥ፣ ባህር ዛፍ ውስጥ፣ ቡና ውስጥ ምናምን አምጥቶ ይጥላሉ አለ ዘንድሮ። ያን አይተው ደንግጠው ሁሌ ቦዶዳዮ የሚሉ ሰዎች አሉ። ይህ ያንዳናት አስማት በያዕቆብ ላይ የለም፣ ሟርት በእስራኤል ላይ። መደበኛ አማርኛ ስታጠኑ የለም ነው። ሲብራራ ነው አይሰራም እያለ የለም ነው። አሁን በደንብ እኔን እያያችሁ በጴንጤ በራፍ በተጠንቀቅ ቆሞ ድግምት መስራትና ማሰራት ክልክል ነው። መንከባለል ግን ይፈቀዳል። በጴንጤዎች በራፍ በተጠንቀቅ ቆሞ ድግምት መስራትና ማሰራት፣ መንከባለልስ ይቻላል። በእኔ በፓስተር ታምራት አማርኛ ጴንጤ በራፍ የሚንከባለሉ ጽዳት ሰራተኛ ይባላሉ። Okay። ጎን ያለውን ያዝ አድርግና የሚንከባለል ጽዳት ሰራተኛ ምናምን ገብቶሃል አይደል? ስሙኝ፣ አሁን ስምዖን speed ጨምሮ ጌታ ጋር እየነዳ መጣ።
ጌታችን ኢየሱስ ክርስቶስ በስምዖን ለምጽ ላይ እጅ ጫነ። ለምጽ የኃጢአት ምሳሌ ነው። ከለምጽ ጋር አትቀልድ። ስሙን እሱን ሌላ ጊዜ አሳያችኋል። ቃሉን ላከ ፈወሳቸውም እንደሚል ቃል ከጌታ አፍ ቃል ነው የወጣው። ከጌታ አፍ የወጣው ቃል ለዘመናት በስምዖን ሰውነት ላይ እንደ ሙጫ ተጣብቆ የቆየውን ለምጽ ነው ከሰውነቱ ላይ ያንከባለለለት። ከጌታ አፍ ምን? እስቲ ቃል በሉ። ኢየሱስ፣ ጌታችን ኢየሱስ ክርስቶስ ዲያብሎስን በካራቴ ወር በቃል አሸነፈ? በምን? ኢየሱስ 40 ቀንና ሌት ጾመ አይደል? አጅሬ መጥቶ ምን ነበር ያለው ኢየሱስ? የእግዚአብሔር ልጅ እንደሆነ ወይም የእግዚአብሔር ልጅ ከሆነ ይህን ድንጋይ ዳቦ አድርገህ እንጀራ አድርገህ ብላ። ኢየሱስ ምን አለ? ቆይ ሰይጣን፣ ዛሬ አላጠናሁም፣ አልጸለይኩም፣ አንብቤ ጸልዬ ልምጣ አለ። ከልቡ ሰገባ ውስጥ የቃል ሰይፍ መዞ ሰራ። ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ። መልእክት አለ፣ ቃል አለ። ገና በሕይወት ትኖራለህ። አሜን። ከፍ አድርግ ቀኝ እጅህን ከፍ ከፍ አድርግ። ወኔ እንደሚሰማው ሰው እጅን ነቅነቅ አድርገህ ቃል አለኝ ምንም አልሆንም በል እባክህ። ገፋ አድርገው ጓደኛህን፣ ቃል አለ አትፍራ፣ ምንም አትሆንም ብለህ። በእግዚአብሔር ቃል ሁለት አይነት ቤት አንብባችኋል አይደል? አሸዋ ላይ የተሰራና አለት ላይ። ጎርፍ ይላል፣ ዝናብ ይላል፣ ነፋስ። አሸዋ ላይ የተሰራውን መታው ይላል። አለት ላይ የተሰራውን ገፋው። የተመታው ወደቀ። አወዳደቁ ታለ ገፋው ማለት ቀላል ነገር ሙሉ ጉልበቱን ተጠቅሞ ቢገፋው አለት ላይ ስለተሰራ ምንም አለው። ጎን ያለውን እቅፍ አድርግና ብዙ ጊዜ ተገፍተህ አለመውደቅህ አለቱ ኢየሱስ ክርስቶስ አስተማማኝ ስለሆነ ነው። ከፍ አድርግና አሜን።
አሜን።
ኤርምያስን ምን ነበር ያለው? ቃሌን በአፍህ ትነቅል፣ ታፈርስ፣ ታጠፋ፣ ትገለብጥ፣ ትሰራና ትተክል ዘንድ በአሕዛብና በነገሥታት ላይ ሾሜሃለሁ። ከነገሮች እባካችሁ ስሙ። ምን ቃሌን በአፍህ ስሙ። ቢኤም፣ launcher፣ መድፍ፣ መትረየስ፣ ኒውክሌር ቦምብ፣ ክላሽ የምትሉት ነገር እኛ ውስጥ ያለውን ቃል አይተካም። መልእክት አለን። ከጴንጤ አፍ የሚተኮስ የቃል ጥይት ሲተኮስ አይታወቅም። ደርሶ ሲደበድብ ግን ይታወቃል። አንተ ምላጭ እንዳለ ሰው ያዝ፣ ክላሽ እንዳለ ሰው ድምፄን አስተካክለህ በጠላቴ ደረት ላይ አነጣጥሬ ተኩሳለሁ በል እባክህ። ቃል አለኝ ምንም አልሆንም በል እባክህ። ቃል ከዚያስ ዲያብሎስ ተሸንፎ ሄደ አልሄደ? ወደ ቤተ መቅደስ ጫፍ ይዞት ወጣ። አጅሬ ኢየሱስን ማለት ነው። ኢየሱስ ወደ ቤተ መቅደስ ጫፍ የወጣው እንዴት ነበር? ደረጃ እየረገጠ፣ እኔ እያያችሁ፣ አንድ እያለ፣ ሁለት እያለ፣ ሶስት እያለ፣ አራት እያለ፣ አምስት እያለ ጫፍ ከደረሰ በኋላ አጅሬ ላይ ኢየሱስ ጥቅስ መዘዘ። መዝሙር በቅንፍ 90 ከቁጥር 11 እስከ 12። ኢየሱስዬ፣ ስላንተ እኮ የሆነ ሕያው ቃል ተጽፎ አንብቤያለሁ። Okay፣ ይነበብልኛል። በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስላንተ እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሳል ተብሎ ተጽፏል። ስለዚህ ከቤተ መቅደሱ ጫፍ ወደ ታች ምኑን ዝለል አለው። ኢየሱስ ሃሌሉያ ብሎ ዘለለ። ቆይ የዝላይ አይነት አንድ ቀን አሳይሃለሁ። ኢየሱስ መቼ እንደዘለለ ታውቃላችሁ? በክፉዎች እጅ ተንጠልጥሎ ተገደለ፣ ሞቶ ተቀበረ፣ ሞትን ድል አድርጎ ተነሳ። 39 ቀን ምድር ላይ ተመላልሶ 40ኛ ቀን የምድር gravity ሳይዘው ከታች ወደ ላይ እኔ አላቅም ለአንድ ሰው ያኔ በምድረ በዳ የነገርኩህ ቃል ዘንድሮ ወደ ክብር ይወረውርሃል። ያ ጓደኛዬ ከፍ አድርገህ ቃል አለ፣ ወደ ክብር ትወረወራለህ ብለህ ከኔ ጋር ናችሁ? ከኔ ጋር ናችሁ? ቃል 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 ውስጥ ካለ ህይወቴ እንጀራ በወጥ አይሆንም፣ አልጋ በአልጋ አይሆንም። ጥሩ አድርጎ ይመታዋል ቃል ካለ። ኤርሚያስ አንድ ጊዜ እንደ ጊደር በሚፋንን እስራኤል ፊት ቆሞ እንዲህ አለ፣ የእናንተ ጉዳይ ያለቀ የተቆረጠ ነው። ኤርሚያስ ኢሳያስ የተናገረን ሪያል ወደ ባቢሎን ትወሰዳላችሁ፣ 70 ዓመት ትከርማላችሁ፣ የጓሮ አትክልት ትከሉ፣ አግቡ፣ ተጋቡ። ከ70 ዓመት በኋላ እትብታችሁ ተቆርጦ ተወልዳችሁ ወዳደጋችሁበት ቀዬ ለስልጣን ትመለሳላችሁ ብሎ ስል እንደዚህ አይነት መልእክት የማይመቸው የካህኑ የኢሜር አስኮል ብድግ አለና ኤርሚያስን በጥፊ አለ። የዛን ቀን ኤርሚያስ ምዕራፍ 20 ቁጥር 7 ላይ አቤቱ አታለልኸኝ፣ እኔም ተታለልኩ። ከሰፈር ያወጣኸኝ ቀን ቃሌን በአፌ አኑሬአለሁ። ትነቅል፣ ታፈርስ፣ ታጠፋ፣ ትገለብጥ፣ ትሰራና ትተክል ዘንድ የሚል ድምፅ አሰምተኸኛል እንጂ ትመታለህ ብለህ መች ነገርከኝ? አታለህ። ያለው ጎኔ ያለውን ውስጥ ቃል ባይኖር አትመታም ነበር። ያዘው ያዘው፣ የምትበዛው የምትያዙ ስጋ አይደለም፣ የምትበዛው መልእክተኛ ስለሆንክ ነው ብለህ ንገረው፣ ንገር፣ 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 ለወንጌላዊት ንገር በደንብ አድርገህ። እኔ ወንድማችሁ ታምራት እርጊቾ በጣም እወፍር ነበር። እኔን ያከሳኝ HIV አይደለም፣ church ውስጥ ያለው ሚት ነው። እግዚአብሔር በጆሮ ጠጋ ብለህ ንገረው፣ መጥፎ ነው እባክህ። ከዛ ምን ብሎ ጥሩ ነው መልእክት የሚያሻሽል ሰው ይጠራል። ማንን ጠርቶ ቢያመጣ ባቢሎን ላይ የሚቆዩት ስንት ዓመት ብቻ ነው? ለዚህኛው ተጨበጨበለት። መልእክት ለሚያሻ እኔ ከዚህ ኮንፈረንስ ወደ ሀገሬ እስከሚመለስ ማለት ነው የሆነ ዘይት ይዤ መጥቼ አናታችሁ ላይ ቢያፈስ ማለት ነው በጣም እንደምትባርኩኝ እርግጠኛ። እኔ ዘይት አላፈስብም። አንተ ወጥ ነህ፣ የመጣ ሰው ሁላ አንተ ላይ ንገረው፣ ጎን ላለው አንተ ወጥ ነህ እንዴ? ጠይቆ እያልኩ ነው። ጠይቀው፣ አንተ ወጥ ነህ? ቀኝ እጆቻችሁን ከፍ አድርጉና ወንጌል ይበልጣል። ከፍ አድርጉና ቃል ይበልጣል። ቃል ይበልጣል። ይሄ ቃል ነው። ለጓደኞቼ እያወራሁ ነበር። ወንጌላዊ ለነቤት መጀመሪያ ኮንፈረንስ ተጠርቼ የዘመርኩት 83 ዓመተ ምህረት። ቃል ነው የሚሰብከው በሄድኩበት ሁላ። ባዶ እጅን ወደ ኢትዮጵያ እንዳትመለስ ብለው በያው እግዚአብሔር ትቶለታል። የደቡብ አፍሪካ እንደዛ ነው መያዝ ያለብህ። ካልሆነ ባዶ እጅን ትመለሳለህ።
ጩኽና ወንጌል ያኖራል። ከፍ ቀኝ እጅን ከፍ ከፍ ከፍ፣ ድምፅህን ከፍ አድርግና የእግዚአብሔር ቃል በሕይወት ያኖራል። እኔ የአያቴን ስም አልጠራም፣ ጫማ ቁጥሬን አልጠራም። የእግዚአብሔርን ቃል ግን እነግራለሁ። የትንቢት መንፈስ በላይ ላይ ከመጣ ተነብያለሁ። የቃለ ሕይወት ቅጥቅጥ ስለሆን ትንቢት የሚሉት ነገር ቶሎ አይመጣም እንጂ አንተ የቃሊቲ ብረት እኮ ተቀጥቅጦ ይለሰልሳል። ባይለሰልስ እኮ እኛ ቤት ነው ያለው። ከዛስ ዲያብሎስ ሄደ አልሄደም? ወደ ረዥም ተራራ ይዞት ሄደ። በረዥሙ አስቃኘው። Tension የሚስቡ ከተሞች ወድቀህ ብትሰግድልኝ አሳልፌ እሰጥሃለሁ። ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ። ከዚህ ጫፍ ዝለል በተባለ ሰዓት ጌታ አምላክ አትፈታተነው ተብሎ ከቃል ሰይጣን። እኔ አንዳንዶች ያሳዝኑኛል። አገር ቤት ምን ብለን እንደምንገስጽ ሰምታችሁ አይደል? ድሮ በሞኝነት ሰይጣንን አንተ ጥፍራ ጥቁር ሎምጫ አታፍርም አንተ ሰይጣን። ሰይጣን ጥቁር ነው። ከወደቀ በኋላ ድስት ይምሰል ፖፖ አላውቅም፣ ግን መጽሐፍ ቅዱስ የውበት መደምደሚያ ነህ። በጣም ቆንጆ ነው። ከወደቀ በኋላ አፈር ይምሰል አይደለም። እንዲህ ያለው እናቱና ከሰይጣን በላይ ቆንጆ አይደለም። በኋላ መልኩን አላውቅም እንጂ። የእናንተ ልብ ባይከፈት የላይኛው ከንፈሬ ከታችኛው እየተጣበቀ ይቸገር ነበር። በኢንፋክስ ወባ እንደያዘ ሰው የሚያስለፈልፈኝ የልባችሁ መከፈት። እባርካችኋለሁ። እስከ ወዲያኛው ልባችሁ ለወንጌል ይከፈታል። ቀኝ እጃችሁን ከፍ አድርጉና ልቤ ለወንጌል ክፍት ነው በሉ እባካችሁ። ከዚያ ኢየሱስ ስምዖንን ነፃ አወጣው ከለምጽ ደዌ።
ከዚያ በኋላ ስምዖን በሕይወቱ ያደረገውን ነገር ነገ እያሳያችሁ ነው የሚሻለው። ወንጌል 5 ሰዓት 10 ደቂቃ የምትፈቅዱልኝ ከሆነ ልቀጥል፣ ካልሆነም ታምራት እግዚአብሔር የሰዓት አምላክ ነው። አእምሮን ተጠቀም ብላችሁ ንገሩ። መንፈስ እየነዳኝ ነው ይላል። ቶሎ እንቶቲኔ ገፋድኔ ይላል። ምን ይሻላል? ጸጋ ይበቃኛል። 5 ደቂቃ ብቻ ከቤት ጋር ከበረከት መሬት ጋር ይሄ መዝሙር እኔና ባለቤቴ no, no፣ ቤት አትንካ፣ መሬት አትንካ። ነው። 10 ደቂቃ 10 ደቂቃ ተፈቅዶልኛል። ጭብጨባ ለጭብጨባ።
ከዚያ ስምዖን ከዚህ ከለምጽ ደዌ ነፃ ከወጣ በኋላ ምሳ ቤቱ አዘጋጅቶ ኢየሱስን ወደ ቤቱ ጠራ። ኢየሱስ ወደ ስምዖን ቤት አረፋፍዶ ነው የሄደው። አንድ ፈሪሳይ አይሁዳዊ የሚባል ሰው ቤቱ ከጠራ ሰፈርተኛ ይጠራል፣ ጎረቤት ይጠራል፣ አብሮ አደግ ይጠራል፣ ዘመዱ ላይ ይጠራል። በስምዖን ቤት ያሉ ወንበሮች በሙሉ የዛን ቀን በሰው ተይዞ ነበር። ኢየሱስ አርፍዶ ስምዖን ቤት ገብቶ ያጣው ነገር ቢኖር ወንበር ነው። እኔ ጋር ናችሁ? ወንበር ነው። ስምዖንን በሕያዋን ጉባኤ የቀላቀለ ጌታ
ስምዖን ቤት ወንበር ነው ያጣው።
ስሙኝ፣ በእግዚአብሔር ቃል እንዲህ ተብሎ ተጽፏል፣ እነሆ ደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱም ጋር ራት እበላለሁ፣ እሱም ከእኔ ጋር ይበላል የተባለው ሙስሊም አይደለም፣ ኦርቶዶክስ አይደለም፣ the New Age movement አራማጅ አይደለም፣ Buddhism፣ Hinduism አይደለም። ደጅ ቆሜ አንኳኳለሁ የተባለው የሎዶቅያ ክርስቲያኖች ናቸው። የሎዶቅያ ክርስቲያኖች በድህነት ዘመን፣ በችጋር ከጌታ ጋር ጌታ ከትቢያ አንስቶ የጆሮና የዓይን መድኃኒት እየቀመሙ ኤክስፖርት የሚያደርጉበትን ላኪና አስመጪ የሚያስብል ደረጃ ጌታ ካመጣቸው በኋላ ኢየሱስን ከቤታቸው ገባ። ሀብት ቤታቸው ገባ። ስልጣን፣ ዝና፣ ሹመት፣ ገንዘብ፣ ክብር ቤታቸው ገባ። ኢየሱስን ከቤታቸው አስወገደ። በርግዶ መግባት ሲችል ቆሜ አንኳኳለሁ አለ። ስሙኝ፣ ዛሬ ማታ እግዚአብሔር የማንን ልብ እንደሚያንኳኳ ባላውቅም፣ ወንድሜ፣ የተራብክበትን ቀን አትርሳ፣ የተጠማህበትን ዘመን እያለ ሰው ያጣህበትን ቀን ያከበረ ጌታ ነው። ልብህ ለጌታ ክፍት። እባካችሁ በደንብ አድርጋችሁ ስሙኝ። ጌታችን ኢየሱስ ክርስቶስ የሰውን ስብዕና የሚጠብቅ አምላክ ነው። እኛ ነን እንጂ ደፋር፣ እኛ ነን ደፋር። ኢየሱስ አስፈቅዶ ነው የሚገባው። እንደ ኢየሱስ ግሩም መጋቢ የለም። እዚህ ጋር አንድ ነገር ብናገር ደስ ይለኛል። ስሙኝ። በእግዚአብሔር አምሳል የተፈጠረውን ሕዝብ እንደ እንቁላል ተንከባከቡ። ጌታ የሞተለት ሰው ክቡር ነው።
አሜን።
ለፓስተር ታምራት ትልቅ ደረጃ ሰጣችሁ። እዚህ ውስጥ እግዚአብሔር ለሚያሳድገው ምስኪን ቦታ የማትሰጡ ከሆነ ሞኞች ነን። እኔና ቤክ ከአንድ ከሁለት ቀን በኋላ ወደ ነበርንበት እንመለሳለን። እዚህ ጊዜያቸውን ሰጥተው ለሚያገለግሉ አገልጋዮች ክብር ይኑራል። ኢየሱስ አስፈቅዶ ነው የገባው። ከገባ በኋላ የተከሰተውን ነገር ባጭሩ ላስረዳ። አንድ አይሁዳዊ ፈሪሳዊ ቤት ከገባ መስተንግዶ ይደረግለታል። የመጀመሪያ፣ ከኔ ጋር ናት። የመጀመሪያ መስተንግዶ እግሩ በውሃ ይታጠባል። ከኔ ጋር ናት። እግሩ በምን? ማርያም መቅጃ ይዛ ውሃ ፍለጋ አልሄደችም። በእንባዎቿ ውሃ የጌታን እግር አጠበች። እኔ ዛሬ አንድ ነገር እናገራለሁ። የእንባ ምንጭ ከሕይወታችሁ በኢየሱስ ስም ይነቀል። እንባ ድምፅ አለው፣ ይናገራል። ከኔ ጋር ናችሁ? እባካችሁ ስሙኝ። ደረቅ ጸሎት ቀኑን ሙሉ እግዚአብሔርን በደረቅ ጸሎት እየነዘነዛችሁ ከምትውሉ በጌታ ፊት በ10 ደቂቃ ልዩነት ቢታነቡ ቢታለቅሱ ማለት በዚህም በዚህም የተንዶለዶለ የሚወርደው እንባ አንተ በአፍ ማታስረዳው ለጌታ ያስረዳል። ምን የእንባ ምንጭ የደረቀለት ሰው አለ በዚህ ጉባኤ። ዛሬ ማታ ምርኮ ይመለሳል። አሜን። ስሙኝ፣ የትኛው ወንጌላዊ የትኛውም ጉልበታም ወንዝ ከላይ ወደ ታች እንጂ ከታች ወደ ላይ አይፈስም። ከታች ወደ ላይ የሚፈስ የእኛ የምስኪኖች እንባ ነው። እዚህ ጉባኤ እንባው የታበሰለት ሰው ብቻ ጌታን ያምልክ። እግዚአብሔር ማርያም ገባችና ከኔ ጋር ናችሁ? እባካችሁ በምን ቢታጠብ እግር? እሷ ግን በምን ነው ያጠበችው? ሁለቴ እሺ፣ በደንብ አድርገሽ። ሁለተኛ እንግዳው ክቡር ከሆነ የእጁ መዳፍ ነው የሚሳመው። እዚህ ጋር ትስመዋል ወይም ደረቱ ላይ ትላተማል። ማርያም ስርዓት ትሳማ ነው። መዳፉ የሚሳማውን ጌታ፣ ደረቱ የሚሳማውን ጌታ እኔ በኢየሱስ ደረት ላይ ለመላተም ሞራል የለኝም ብላ የኋሊት ዞራ ተንበርክካ ሄደ። ባለማቋረጥ ተረከዙን ትስመው ነበር ነው የሚለው። ማርያም የጌታን ተረከዝ ለመሳም ምን መሆን አለበት? መንበርከክ። ስሙኝ፣ አገልግሎትና አምልኮ የሚጀምረው በመንበርከክ ነው። ይሄን ቃል ያዝ። ሕይወት የሚቀጥለው በመንበርከክ ነው። ማርያም ለጌታ ክብር ተንበርክካ፣ ኢየሱስ ትክክለኛ ጫማ አልነበረውም። በዛ ዘመን በእኛ በአገር ቤት አጠራር በርባሶ ወይም አሽና የምንለው ጫማ ነበር የሚያደርገው። ምን ረግጦ ይሁን አይታወቅም። እሷ ግን በጌታ እግር ያለው ጭቃ ለእኔ special ክትፎ ነው ያለች ይመስለኛል። መልእክት አለኝ። ጉልበታችሁን የበላው አውሬ ይመታ። ተፋ፣ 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 ተፋ። ማነው church ውስጥ አንድና ሁለት ሶስት አራት ሰው ይጸልያል? ማነው 15 ታነድ ነበር። በጣም ትጸልይ ነበር። እግዚአብሔር እንደዚህ ብሎኛል፣ ጉልበቴን የያዘውን አውሬ ይወጋዋለሁ አለ። ከፍ አድርጉ ቀኝ እጆቻችሁን ከፍ አድርጉ፣ ከፍ አድርጉ። በራሳችሁ አንደበት እንድትተነብዩ እፈልጋለሁ። ጉልበቴን የበላኝ ተወጋ በሉ እባካችሁ። አቅሜን የያዝክ ተወጋ በሉ እባካችሁ። ይወጋ፣ ይወጋ። ዘንድሮ የሚያጸልይ እንጂ የሚጸልይ ሰው ውስን ነው። የሚያጸልይ ብዙ ነው። እናንተም አገልጋዮች ዝም ብለህ እንደታሰረ ውሻ አትሁን። የእግዚአብሔር ሴት፣ የእግዚአብሔር ሰው ቃል አውጣልኝ፣ ዘፍጥረት አንብቢ ይበላል። በዙሪያሽ ያለው እባብ ተመቷል ብለሽ አታባሽሪ። ትውልድን ወደ ከበረው ቃል አምጪ። በእግዚአብሔር ቤት ያላችሁ ጭራ መሪዎች ይመታችኋል። እግዚአብሔር በደንብ አድርገሽ ነው። ሰው ከእግዚአብሔር ጋር እንዳይገናኝ ምክንያት ይሆናል። አንተ የዳንክ ሰው ከሆንክ ከእግዚአብሔር ጋር ቀጥታ መገናኘት ትችላለህ። እኔ ለአንተ ደላላ አይደለሁም። አንተ ስራ ለአንተ እኔ ጸልይልሃለሁ። ቃሉስ ቂንተን ደቀማ ሚሲተን መንፈስ ያ ጎኒ ያለውን ውጭ ያለው ከመጋር ብሎ ውጭ ያለው እንዲህ ብለህ ያዝ። በአእምሮ መጸለይ መለወጥ ነው ብለህ ያዝ። በሉ በሉ ድገሙ። ስሙኝ ወንጌላዊ በጣም በቃ እባካችሁ የቤተክርስቲያን መሪዎች ስሙኝ። አንድ አማኝ መክሰር መጀመሩን የሚታወቁት ጸሎት ያቆማል። መክሰር መጀመራችሁ የሚታወቁት ጸሎት ያቆማችሁ። መጸለይ መለወጥ ነው። ስሙኝ፣ የጫማ ሶልና የማይጸልይ ክርስቲያን ሲያልቁ አይታወቅም ብላችሁ ያዙ። ምንድን ነው ያልኩት? ሲያልቁ እያለቅ ነው። አልጸልይም። እግዚአብሔር የአባቴን ቤት መከራ አስረስቶ የለ ብላ አጣ የሚል መንፈስ አለ። ይህ ሳውዝ አፍሪካ ጊዜ ውስጥ ላይ አንብብ፣ አጥና፣ ጸልይ፣ ተሰወር የሚል መካሪ የለም። ግን የእግዚአብሔር መንፈስ ምን የሚል ድምፅ እንደሚያሰማኝ ታውቃለህ? እዚህ church በቅርብ ቀን የጸሎት አብዮት ይሆናል። ከፋለጋ አሜን። የሆነ እንደ እሳተ ገሞራ የሚፈነዳ የጸሎት ኃይል በኢየሱስ ስም ይሆናል። ቀኝ እጃችሁን ከፍ አድርጉና ይህ ቤት የጸሎት ቤት ነው በሉ እባክህ። ባይጸለይ እኮ አቅም አይኖረንም ነበር እዚህ መድረክ ላይ ቆሜ ለማገልገል ማለት ነው። እንዲህ ብላችሁ ያዙ። መጸለይ እግዚአብሔርን አለመልቀቅ ነው ብላችሁ ያዙ። መጸለይ እግዚአብሔርን አለመልቀቅ ነው፣ አለመልቀቅ ነው። ዘምሮ መልቀቅ አለ። ሰብኮ ተንብዮ ልሳን ተናግሮ መልቀቅ አለ። እግዚአብሔርን በደንብ የያዘ ማን ነው? ሚጸልይ ሰው ነው። በቃ የሆነ ቦታ ተሰውረህ ጸልይ። መድረክ ተሰጠ አልተሰጠ የራሱ ነው። ለዛም ለዘንድሮ መድረክ ትጨነቃለህ። በዝምድና እኮ ይሰጠዋል፣ ችግር የለም። እንትናም በደንብ ከጋበዝከው የዘንድሮ መድረክ ለዘንድሮ መድረክ እኛም በትግል ነው። እንዴት እግዚአብሔር እዚህ መድረክ ቆሜ እንዳገለግል እድል እንደሰጠኝ አላውቅም። ቆልፎ ይዘዋል። በ chain ነው የዘንድሮ መድረክ፣ በትውውቅ ነው፣ በጓደኝነት። አንተ እንደዚህ እኮ ቁልፊ ነው። ብዙ ልጆች ሴቶች ብለው ይዘው እርግጠኛ ነኝ የኔ ጌታ ሲስቴማቸውን ያበላሻል። ከፍ አድርጉ ቀኝ እጆቻችሁን። የእግዚአብሔር አደባባይ ለወንጌል ይሆናል በሉ እባክህ። እግዚአብሔር መድረኮችን ይቆጣጠራል በሉ እባክህ። ይቆጣጠራል፣ ይቆጣጠራል። ስሙኝ በደንብ አድርጋችሁ ስሙኝ።
አትናገሩ፣ በአእምሯችሁ ያዙ። ብዙ አውቆ ብዙ ካልጸለዩ ብዙ መኖር አይቻልም ብላችሁ ያዙ። ምን ነበር ያልኩት? ብዙ አውቆ ብዙ ካልጸለዩ ብዙ መኖር አይቻልም። ነገ ደግምላቸዋል። ይህ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ኢያሱ፣ መሳፍንት፣ ሩት፣ ሁለቱ ሳሙኤል፣ ሁለቱ ነገሥት፣ ሁለቱ ዜና፣ ዕዝራ፣ ነህምያ፣ አስቴር፣ ኢዮብ፣ መዝሙር፣ መክብብ፣ መኃልየ፣ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል፣ ሆሴዕ፣ አሞጽ፣ አብድዩ፣ ዮናስ፣ ሚክያስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልክያስ፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ የሐዋርያት ሥራ፣ ጳውሎስ፣ ቆሮንቶስ ምናምን። እቺ እውቀት አለች። የሌለው ኃይል ነው። እውቀት አለ። ስለማትጸልይ ኃይል የለም። አንተ ገና መድረክ ስትይዝ ከማንቾ ወይ ከባል ከባል ሳባቃ ካለ ጌታ ይገስጻል፣ ጌታ ይወጣ ስለማይጸልይ አንተ ወጥ በአቅሙ ትክክለኛ ቅመም ሲገባበት ያውዳል። ውስጥ ውስጥ ያለው መልእክት የሚያውደው ጸሎት ሲኖር ነው። የጸሎት ጠላት ይመታ፣ ከፈርቀጅጅን ይመታ፣ ይመታ። ማርያም ተንበረከከች፣ እግሩን በእንባ አጠበች፣ ከዚያስ ሳመች። ስሙኝ፣ በውሃ የታጠበ እግር በዚያ ዘመን በፎጣ ነበር የሚታበሰው። ማርያም ፎጣ ፍለጋ ሄደች። የጌታን እግር ያበሰችው በምኗ? ጸጉር ለሴት ልጅ ውበቷ ነው፣ ክብሯ ነው። የእኔ ጸጉር ለጌታዬ ፎጣ ይሁን አለች፣ እስትራቾ ይሁን አለች። እኔ ፎጣ ፍለጋ አልሄድም። ጸጉሬ ለጌታዬ ፎጣ አድርጌ ልጠቀም አለች። ምንም አታካብድ። የተነሳበትን አውቀህ ወርደህ አገልግል። ይሄ ሱፍ ትናንት የመጣ የመርካቶ ሳልቫጅ እንኳን በትክክል እማንለብስ ነበር። ሱፍ ያለበሰ ጣፋጭ ያበላ ጌታን ከፍ አድርግና ኢየሱስ ክብሬ ነው በለው እባክህ። ከፍ ከፍ የኔ ክብር ኢየሱስ ነው በለው እባክህ። ገና አመልከዋለሁ በለው እባክህ። ወርዳ አገልግል። ማርያም ወርዳ በፀጉር ከኔ ጋር ናችሁ? እስቲ ከኔ ጋር ያላችሁ ይገርመኛል። አጨብጭቡ ለራሳችሁ። በምን የሚታበስ እግር? በምኑ አበሰ? ጎኒ ያለውን ያዝ አድርግና እቲ ረቦቶ ካሜ ግግት መቀኖ ማለት ይቤ ያየው ኢከና ለቄሊች መገን ኬሽ ወይ ዘኪ መነ ቅሱ ኢደ ወኢ አረዲ ጉርዲ እንደኛ ከላም ያ የኢቴራ መገን እቴ ኢሰንሲ አይ ቹካሪ ይበለ ከፍ አድርግና ያከበረን ጌታ ነው። የተነሳበትን አውራ፣ ተናገር። በዚህ ጉባኤ ውስጥ ያለ ሙዲን አክስት ልጅ ካለ እጁን ያሳይ። አለ ፈረንጅ ያደርጋል። በዚህ አትስከር። ዋናው ዝናብ መች ጀመረ? መልእክት አለኝ። የሳውዝ አፍሪካ ተስፋ እናንተ ናቸው። ያለው ጓደኛ እቅፍ አድርግና ከእግዚአብሔር በታች የዚህ አገር ተስፋ አንተ ነህ።
ለተኪያቶስ ማረማገንቶ ብራታኪያቶስ ለተኪያቶስ።
ይኸውላችሁ እሱ ልሳን ሲናገር ጌታ ምን የሚል መልእክት እንደሰጠኝ ታውቃለህ? እስቲ ቋጠሮ እንደሚፈታ ሰው በሁለት እጃችሁ ፊቱ ቶሎ ቶሎ ብላችሁ ቋጠሮ በጣም ተከትሎ የተቋጠረ ቋጠሮ ታውቃለህ አይደል? በዚህ ልሳን እግዚአብሔር እንደዚህ ይላል፣ በቅርብ ቀን አለ በምስጢር የቋጠሩባችሁን ቋጠሮ በአደባባይ እፈታለሁ። የኔ ነገር አይታሰርም። ጓደኛ እቅፍ አድርገህ ንገረው፣ ቋጠሮ በቅርብ ቀን በአደባባይ ይፈታል።
Atos, Elatakiatos, Maramaganto, Eltarianta, Pratakiatos, Maramaki, Pratakiatos, Eltarianta, Natakiatos, Maramaganto, Prataki, Natakiatos, Eltarianta, Maramaganto, Hey!
ይህ መልእክት እኮ ነው። የጓደኛችሁን እጅ ግራ እጁን እንደ ወረቀት ያዙ። በቀኝ እጃችሁ እስክሪብቶ እንደያዘ ሰው የጓደኛህን ግራ እጅ በቀኝ እጅ እስክሪብቶ ያዝ። የጓደኛህን ግራ እጅ እንደ ወረቀት አድርገህ ይህ የልሳን ትርጉም ነው። ከዚያ በኋላ ፈርም፣ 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 እጁ ላይ ፈርም፣ ፈርም። ከፈረምክ በኋላ ማኅተም አሳርፍ፣ ፊርማ ያወጣል። ለማን እንደሆነ በቅርብ ቀን ሕጋዊ ትሆናለህ። ጩኽና ጠላት ሆይ በል እባክህ። ስማ፣ ዓይንህ እያየ በቅርብ ቀን ሳውዝ አፍሪካ ላይ ሕጋዊ እንሆናለን። የጸሎታችሁ መልስ ነው። ጎን ያለውን ያዝና ከጎን ባርተን። እግዚአብሔር ምድሪቱን እንዳይሰጣችሁ ማለት ነው። አግብታችሁ እዚህ ሀገር ልጅ እንድትወልዱ አይፈልግም።
አሜን አሜን።
ከነገርናችሁ